አቶ መለስ በስልጣን ዘመናቸው የአገሩን ኢኮኖሚ ለመለወጥ የሰሩትን ስራ ያህል የዲፕሎማሲ ክህሎታቸውንና የመደራደር አቅማቸውን ተጠቅመው አገራቸውን ተደማጭና ተመራጭ ማድረጋቸውንም ያህል የኢትዮጵያ መንግስታት ጠላት ሆኖ የኖረውን የኤርትራ መንግስት በሕይወት እንዲቆይ ማድረጋቸው በዘመናቸው ከሚወቀሱባቸው ጉዳዮች ዋናው ነው። አቶ ኢሳያስ አፈወርቂና ሻዕቢያ በአፄ ኃይለሥላሴ ዘመንም በመንግስቱ ኃይለማርያም ዘመንም በራሳቸው በአቶ መለስ ዘመንም ኢትዮጵያን ወግተዋል። ከእሳቸው ሞት በኋላም በአቶ ኃይለማርያም ዘመን በቀጥታና በውክልና ኢትዮጵያን ወግተዋል። አሁን ደግሞ ከዘመናችን መሪዎችና ፖለቲከኞች ጋር ሆነው ኢትዮጵያን የማፍረስ ዘመቻውን በአገር ውስጥ ገብተው ማካሄድ ከጀመሩ 5 ዓመት ሞልቷቸዋል። ይህ የኤርትራ ጉዳይ የኢትዮጵያን ጥቅም ባስከበረ መልኩ ሊጠናቀቅ የሚችልበት ወታደራዊ እድል በ1992 ዓ.ም. የተገኘ ቢሆንም ያኔው ጦር ኃይሎች ጠቅላይ አዛዥ መለስ ዜናዊ ወደ አስመራ እየገሰገሰ የነበረውን የኢትዮጵያ ጦር እንዲመለስ በማዘዝ የሻዕቢያ መንግስት እንዲተርፍ ምክንያት የሆነ ትዕዛዝ አስተላልፏል። ከዚያ በኋላ ኢትዮጵያ ከአካባቢው ሀገራት ሁሉ የላቀ ወታደራዊና ዲፕሎማሲያዊ ጉልበት እንዲኖራት ያደረጉ ቢሆንም የጉልበታቸው ግን በትውልዶች መካከል የኢትዮጵያ ጸር ሆኖ ኖሯል የሚባልለትን ሻዕቢያን ለማስወገድ ሳያገለግል ቀርቷል። ሌላኛው የአቶ መለስ የመሪነት ዘመን ችግር እሳቸውም ሆኑ ጓዶቻቸው 17 ዓመታትን ለፈጀ የትጥቅ ትግል የተዳረጉበት፣ 10 ሺዎች የተገበሩበት የዲሞክራሲ ጥያቄ በአግባቡና በሚገባው ልክ እንዲሰርጽ አለማስቻላቸው እንደሆነ ይነሳል። በእርግጥ የ3000 ዓመት የመንግስትነት ታሪክ አለኝ በምትል በዚች ሀገር ተቃዋሚዎች ፓርላማ ሲገቡ የታዩት መንግስትን የሚወቅሱና እሳቸውን ጨምሮ ባለስልጣናትን የሚዘልፉ ጋዜጦች የተነበቡት በአቶ መለስ ዜናዊ የስልጣን ዘመን ነው። በእርሳቸው የስልጣን ዘመን በጠቅላላ አገራዊ አራት ምርጫዎች የተካሄዱ ሲሆን በመጀመሪያው የ1987ቱ ምርጫ 76 ተቃዋሚዎች ፓርላማ ገብተዋል። በ1992ቱ ምርጫ ደግሞ 66 የእሳቸውና የመንግስታቸው ተቃዋሚዎች የፓርላማ ወንበር አግኝተዋል። በአወዛጋቢው የ1997ቱ ምርጫ ደግሞ በተቃዋሚነት የተመዘገቡ 174 ግለሰቦች ወደ ምክር ቤት ገብተው ከእሳቸው ጋር ሲከራከሩ በቀጥታ ቴሌቪዥን ሲሰራጭ 5 ዓመታት አልፈዋል። በአቶ መለስ ዘመን ዝቅተኛ የተቃዋሚ አሃዝ ወደ ፓርላማ የገባው በ2002ቱ ምርጫ ሲሆን ይህም ከ1% በታች ነበር። በዚህ መልኩ እየቀነሰ የመጣውን የመድብለ ፓርቲ ስርዓትና ከ1997 ዓ.ም ወዲህ እያሽቆለቆለ የሄደውን የሚዲያ ነጻነት በማሻሻል ረገድ የራሳቸውን ሚና መወጣት የሚችሉበት እድል ቢኖርም ያንን ሳያደርጉት ሞት ቀድሟቸዋል። ብቁ ተተኪ አላፈሩም በሚልም የሚተቹት አቶ መለስ አሁን አገሪቱ የገባችበትን ምስቅልቅል ማስቀረት የሚችል የአመራር ኃይል መፍጠር ሳይችሉ መቅረታቸውን ያነሳሉ። ኢትዮጵያን የአፍሪካ ነብር ያስባለ የኢኮኖሚ እድገትን የማስመዝገባቸውን ያህል ሙስናና ሙሰኝነትን በበቂ አልተከላከሉም። መልካም አስተዳደርና ፍትህን ለሚጠይቀው ህዝባቸው በቂ ስራ አልሰሩም የሚለውም ሌላኛው የዘመናቸው ትችት ነው። የዚህ ሁሉ ታሪክ ባለቤት አቶ መለስ ዜናዊ አስረስ ከሞቱ ዛሬ 11ኛ ዓመታቸው ነው። የእሳቸው ሞት ብዙ ያጎደለባቸው ኢትዮጵያውያን ዛሬም ይናፍቋቸዋል። ሞታቸውን እንደ ድል የሚቆጥሩት ሰዎች ደግሞ ዛሬም መለስ በጩኸት ደንግጦ ሞተ የሚለውን ዘፈን ደጋግመው እየሰሙ አሉ። መልካሙን ሁሉ በመመኘት በዚሁ ተሰናበት።